ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን፣ እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን እነግራችኋለን። አብራችሁን ቆዩ። ዓለም የተባበሩ መንግስታት ድርጅት ኤርትራን እንደ ሀገር አናቃትም አሉ። የጋሪዮሽ ሕግ አራማጅ የሆነው ኢሳያስ አፈወርቂ ከዘመኑ ጋር አብሮ መዘመን ያልቻለ በመሆኑ የኤርትራን ስም ዓለም እንኳን እንዳያውቃት ሆኗል። ኤርትራውያን ከገዛ ሀገራቸው መውጣት የልጅነት ህልማቸው ሆኗል። ከከተማ የአህያ መራገጫ፣ ማብራት የሌለባት፣ ኔትወርክና ባንክ አይታሰብባትም። ለነዋሪዎቹ ምድራዊ ሲኦል ሆናለች ኤርትራ። ታዲያ ከሰሞኑ ቢቢሲ በዘገበው ዜና ላይ የተባበሩ መንግስታት ድርጅት ኤርትራን እንደ ሀገር አናቃትም በማለት መዘገባቸው ታውቋል። ይሄ ምን አይነት ዝቅጠት ውስጥ እንዳለች ማሳያ ነው ተብሏል። የዚህንም የዜና ትንታኔ የምናቀርብላችሁ ይሆናል። የኢትዮጵያ የውጭ ጉዳይ ሚኒስተር ግድቡ እያንዳንዱ ኢትዮጵያ ካለው ቀንሶ በከፍተኛ ርብርብ የተሰራ መሆኑን ፀሐይ የሞቀው ሀቅ ነው ብሏል። ግብጽ ትራምፕን የሰላም ሰው ናቸው ሲሉ አሞካሽተዋቸዋል። በመሆኑም የኢትዮጵያ የውጭ ጉዳይ ሚኒስትር የአሜሪካ አምባሳደርን ጠርቶ ውይይት አድርጓል። የውይይቱ ጉዳይ ምንድን ነው የሚለውን በህዳሴ ግድብ ዙሪያ ያተኮረ በመሆኑ የዚህንም የዜና ትንታኔ ወደ እናንተ የምናደርሳችሁ ይሆናል። የአሜሪካው ፕሬዝዳንት ትራምፕ ሞስኮን ከምድረ ገጽ የሚያጠፋ መሳሪያ ልንልክ ነው ሲሉ በአደባባይ ተናገሩ። የአሜሪካው ፕሬዝዳንት ትራምፕ ጦርነቱን በ24 ሰዓት አቆመዋለሁ ቢሉም አሁን ከድጡ ወደ ማጡ እያደረጉት ነው። በዚህም ሞስኮ ምላሿን ሰጥታለች። የሞስኮ ምላሽ ምንድን ነው የሚለውንም በዜና ትንታኔያችን ይዘነው እንቀርባለን። ሩሲያ ከጃፓን ኢኮኖሚ ጋር የነበራትን ልዩነት በእጥፍ አሳደገች። ከዓለም ታላላቅ ኢኮኖሚ በአራተኛ ደረጃ ትገኛለች ሩሲያ። የዚህንም ትንታኔ በዜናችን አካተነዋል። በሩቅ ምስራቅ ያለችው ቻይናና ታይዋን አዲስ ውጥረት፣ ለማይቀረው የቻይና ወረራ ዝግጁ ነን እያደረግነው ስትል ታይዋን ጠቅሳለች። ቻይና የጥቃት ስልቶች ለመመከት በሚል በታይዋን July 9 በይፋ የተጀመረው ዓመታዊ ዩዋን ዊንግ ወታደራዊ ልምምድ የታላቁ ታይፔ አካባቢ ቁልፍ የሆነውን ድልድይ ሙሉ በሙሉ መዝጋትና የከተማ ነዋሪዎች ላይ እንቅስቃሴ ገደብ መጣሉ ሆኖ ተሰማ። እነዚህንም ዜና ትንታኔያችን አካቶታል። መካከለኛው ምስራቅ በሶሪያና በእስራኤል ከፍተኛ ጦርነት ቅስቀሳ ተካሄደ። በዚህም የሶሪያው ፕሬዝዳንት አህመድ አልሻራ ጦርነት ከሚፈሩ ህዝቦች መካከል አይደለንም፣ ብዙ ፈተና ተጋፍጠናል ሲሉ ተናገሩ። ምንድን ነው የተከሰተው የሚለውንም የዜና ትንታኔያችን አካቶታል። ግብጽ የራፋን እቅድ ውድቅ አደረገች። በዚህም ዙሪያ የዜና ትንታኔ አለን። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን እንድትዘልቁ በአክብሮት እንጠይቃለን። ቤተሰብ ለመሆን like፣ share፣ subscribe ማድረግዎን እንዳይረሱ። የኢትዮጵያ የውጭ ጉዳይ ሚኒስትር ግድቡ እያንዳንዱ ኢትዮጵያ ካለው ቀንሶ በከፍተኛ ርብርብ የተሰራ መሆኑን ፀሐይ የሞቀው ሀቅ ነው ተብሏል። ግብጽ ግን የትራምፕን የሰላም ሰው ናቸው ሲሉ በአደባባይ ገልጸውታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው ለህዳሴ ግድብ የገንዘብ ድጋፍ አድርጋለች በሚል እምነት እንዳላቸው ለሁለተኛ ጊዜ አስተያየት ሰጥተዋል። ፕሬዝዳንቱ ለህዳሴ ግድብ እንደሚመስለኝ ሲሉ የተናገሩት የገንዘብ ድጋፍ አሜሪካ አድርጋለች የሚሉትም ተናግረዋል። ግድቡ ከመገንባት በፊት ችግሩ ለምን እንዳልፈቱት አይገባኝም ብለዋል። ሆኖም ናይል ወንዝ ውሃ ሲኖረው ግሩም ነው። እንደምታውቁት ግብፃውያን የገቢ ምንጫቸው ህይወት እጅግ ጠቃሚ ነው፣ የግብፃውያን ህይወት ነው ብለውታል። ያንን መንጠቅ እጅግ የሚያስደንቅ ነው ሲመስለኝ ያን ችግር በፍጥነት መፍታት አለብን ሲሉም ተደምጠዋል። ትራምፕ ይህንን ያሉት ከትናንት በስቲያ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጋር ባደረጉት ውይይት ነው። በጉዳዩ ላይ የኢትዮጵያ የውጭ ጉዳይ ሚኒስተር ምላሽ ለመጠየቅ ያደረግነው ጥረት አልተሳካም። ያለፈው ሐሙስ ማብራሪያ የጠየቁት ሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ግድቡ እያንዳንዱ ኢትዮጵያን ካለው ቀንሶ በከፍተኛ ርብርብ የተሰራ መሆኑን ፀሐይ የሞቀው ሀቅ ነው ሲሉም ተናግረዋል። ግድቡ የቀድሞ ተደራዳሪዎች አንደኛው አቶ ፈቂ አህመድ ግድቡ ኢትዮጵያን ህዝብና መንግስት የሰሩት በማለት ትራምፕ በግልጽ የወጣ አድሏዊ ንግግር እያደረጉ ነው ሲሉ ተችተዋል። ግብጽ በበኩሏ ትራምፕ የህዳሴውን ግድብ በተመለከተ በሰጡት አስተያየት ተደስቻለሁ፣ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ትራምፕን የሰላም ሰው ሲሉ አሞካሽተዋቸዋል። የአሜሪካው ፕሬዝዳንት ሞስኮን ከምድረ ገጽ የሚያጠፋ መሳሪያ ልንልክ ነው ሲሉ አስፈራሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዩክሬን ጋር ካልተደራደሩ ሩሲያ በታሪኳ አይታ የማታውቀው መዓት የሚወርድባት ከባድ መዘዞች እንደሚገጥሟት ማስጠንቀቃቸው ተነገረ። ዶናልድ ትራምፕ ቭላዲሚር ፑቲን የሰላም ስምምነቱን ካልተቀበሉ ለዩክሬን ሞስኮ ማጥፋት የሚችል ኃይለኛ የመርከብ ሚሳይሎች እንደሚያስታጥቁ ዝተዋል። ፑቲን በወታደራዊ ኢላማዎች ላይ ድብደባ ማድረጋቸው በመቀጠላቸው የተናደዱት ትራምፕ ዩናይትድ ስቴትስ የሚጠቀሙባቸው የላይኛው መስመር ጦር ወይም ኬቭ ላይ በማሰማራት ለመላክ መስማማታቸውን አስታውቀዋል። ከሳምንታት በፊት ዩክሬን ላይ የቦምብ ጥቃት ካደረሱ በኋላ ፑቲን ወደ ድርድር ለመመለስ ትራምፕ በጦር መሳሪያ ቤታቸው ውስጥ ያለውን ሁሉም ነገር የሚያበላሽ የጦር መሳሪያ ለመላክ ቃል ገብተዋል። ፕሬዚዳንት ትራምፕ ዩክሬን ለመርዳት እምብዛም ጥቅም ላይ ያልዋሉትን ሎክሂድ ማርቲን መሳሪያ ለማቅረብ እያሰቡ ነው ተብሏል። ወደ ዩክሬን ለመላክ ከታቀዱት የጦር መሳሪያ ውስጥ አንዱ አሜሪካ የጋራ አየር ወደ ላይ የሚቆሙ ክሩዝ ሚሳኤል መታጠቅ የሚችሉ ከ155 ማይል ርዝመት ያለው ጃምስ የውጊያ ጀት ሲሆን፣ ይህም በአሜሪካ በተለያዩ አውደ ውጊያዎች በማሰማራት ከምትታወቅበት ጀቶች መካከል ቀዳሚ መመኪያ የሆነው ጀት እስከ 230 ማይል የሚደርስ ክልል የማጥፋት አቅም ያለው 450 ኪሎ ግራም የጦር ጭንቅላት የታጠቀ ነው። ጀምስ ጀቶች በዝቅተኛ ከፍታ ላይ በመብረር ስለሚችሉ እጅግ በጣም ጥሩ ራዳር ማምለጥ ችሎታቸውም የተመሰከረላቸው ናቸው። በጥቅሉ አሜሪካ ለዩክሬን ለማድረግ ያሰበችውን 74 ቢሊዮን ዶላር ወታደራዊ ድጋፍ መካከል ለዩክሬን ድንበር ቢወነጨፍ ቢያንስ 30 የሩሲያ አየር ማረፊያዎች የማጥቃት አቅም እንዳላቸው የሚነገርላቸው ከአየር ወደ አየር የሚተላለፉ የአርበኞች ሚሳይል ሲስተሞችና ባትሪዎች፣ ጀቶች፣ የሌሎች መሳሪያ ይገኙበታል ተብለዋል። ዩክሬን እያሳየች ያለው ታላቅ ድፍረት ያወደሱት ትራምፕ ቮሎዲሚር ዘለንስኪ ኬቭ የሩሲያን ሁለቱን ታላላቅ ከተሞች በአሜሪካ ፋየር ልትመታ ትችል እንደሆነ ጠይቀው እንደነበር ተነግሯል። የተበሳጨችው ሞስኮ በቲያትረኛው ትራምፕ ፉከራና ዛቻ የሚሸበር የለም ብለዋል። የሩሲያ ባለስልጣናት የፕሬዝዳንት ትራምፕ ሩሲያ በአስቸኳይ ወደ ድርድር ካልመጣ ማዕቀብ ኢኮኖሚ እንደሚያሽመደምደው፣ አሜሪካ ለዩክሬን ዘመናዊ መሳሪያ በማስታጠቅ ሞስኮ ላይ ሚሳኤል ዝናብ እንደወርድባት እንደምታደርግ የሰጡት ማስጠንቀቂያ ማስፈራሪያ የሩሲያ ባለስልጣን መንቀፋቸው ተነገረ። ሩሲያ ከዩክሬን ጋር በ50 ቀን ውስጥ የተኩስ አቁም ስምምነት ካላደረገ ዩናይትድ ስቴትስ በሩሲያ ንግድና ተሻራኪዎች ላይ በሸቀጡ ላይ ተጨማሪ ግብር እንደምትጥል ትራምፕ ትናንትና አስጠንቅቀው ነበር። ትራምፕ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩቴ ጋር ሆነው በሰጡት መግለጫ ሩሲያ ከተቆረጠላት ጊዜ ስምምነቱን ካልፈረመች ከሩሲያ ሸቀጥ የሚገዙ ሀገራት ሸቀጦች ላይ ዩናይትድ ስቴትስ 100% የግብር ጭማሪ ትጥላለች ብለዋል። ትራምፕ ማስጠንቀቂያው በተጨማሪ ዩናይትድ ስቴትስ በኔቶ በኩል ለዩክሬን ጦር መሳሪያ እንደምትልክ ማስጠንቀቃቸው ተከትሎ ክሬምሊን ምላሽ ሰጥተዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ማክሰኞ ዕለት በሰጡት መግለጫ በአሁኑ አንድ ነገር ግልጽ ነው፣ በዋሽንግተን በኩል ጦርነት እንዲቀጥል ይፈልጋሉ። በኔቶ አጋሮችና በቀጥታ በብራስልስ የተደረገው ውሳኔ ዩክሬን በኩል የሰላም ምልክት ሳይሆን ጦርነት ለመቀጠል እንደ ምልክት እየታዩ ይመስላሉ ብለዋል። ይህን ያሉት ፔስኮቭ ሩሲያ ለሰላም ንግግሮች ዝግጁ መሆኗን በድጋሚ ተናግረዋል። ፔስኮቭ ትራምፕ ዩክሬን በማስታጠቅ መወሰናቸው ጦርነቱ ለተጨማሪ ጊዜ ከማራዘም በስተቀር የሚፈይደው ነገር የለም ብለዋል። የሩሲያ ጸጥታው ምክር ቤት ጸሐፊና የቀድሞ የመከላከያ ሚኒስተር ሰርጌይ ዩኤስ ፕሬዚዳንት አውሮፓ ሀገሮች በተገኘ ገንዘብ ለኪየቭ የጦር መሳሪያ ማቅረብ እንደሚጀምሩ ባሳየ የትራምፕ መግለጫ ላይ አስተያየት ሰጥተዋል። ሾይጎ ይህ አካሄድ በዶናልድ ትራምፕ ለረጅም ጊዜ ሲያራምዱ ቆይተዋል። በምርጫ ቅስቀሳቸው ወቅት ይህ የእሱ ጦርነት አይደለም በማለት ተናግረዋል። የታችኛው ሀውስ ስቴት ዱማ የውጭ ጉዳይ ሚኒስተር ኃላፊ የሆኑት ሊዮኒድ ስሉትስኪ እንዳሉት ከሆነ ትራምፕ በዩክሬን ላይ ቀጥታ ግጭት ውስጥ ሳይገቡ መጠንቀቅ እንዳለው በመግለጽ ትራምፕ በዩክሬን ውስጥ በእውነት መሻሻል ከፈለገ ከዘሌንስኪ አገዛዝ ቡጢ ማሳየት አለባቸው እንጂ ሩሲያ በሁለተኛ ደረጃ ማዕቀብ ላይ ማስፈራራት የለበትም ብለዋል። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ በበኩላቸው የትራምፕ ማስጠንቀቂያ ቲያትራዊ ቀነ ገደብ በማለት ነቅፈውታል። ሜድቬዴቭ በኤክስ ገጻቸው በእንግሊዝኛ በጻፉ መልእክት ሩሲያ ለትራምፕ ማስጠንቀቂያ ደንታ የላትም ማለታቸው የዘገበው ሞስኮ ታይምስ ነው። ሩሲያ ከጃፓን ኢኮኖሚ ጋር የነበራትን ልዩነት በእጥፍ አሳደገች። ከዓለም ታላላቅ ኢኮኖሚያ በአራተኛ ደረጃ ትገኛለች ሩሲያ። የሩሲያ ኢኮኖሚ በገዢ አቅም ስሌት በ2023 ከነበረው 6.4 ትሪሊዮን ዶላር ባለፈው ዓመት ወደ 6.9 ትሪሊዮን ዶላር ከፍ ብሏል። በዚሁም ሀገራት ከዓለም አቀፍ ታላላቅ ኢኮኖሚ መካከል በአራተኛ ደረጃ መቆየት እንደቻለች ለዓለም ባንክ ያወጣው መረጃ ስፑትኒክ ስሌት አረጋግጧል። እንደ አውሮፓ አቆጣጠር 2023 የነበረው 6.25 ትሪሊዮን ዶላር በአጠቃላይ ምርት በ2024 ወደ 6.4 ትሪሊዮን ዶላር ከፍ ያደረገው ጃፓን በአምስተኛ ደረጃ ተቀምጣለች። በሩሲያና በጃፓን ላይ በአጠቃላይ ምርት መካከል የነበረው ልዩነት ባለፈው ዓመት በእጥፍ ጨምሮ 2023 ከነበረው 264 ቢሊዮን ዶላር ወደ 514 ቢሊዮን ዶላር ከፍ ብሏል። ቻይና በ38.2 ትሪሊዮን ዶላር መሪነቷን ይዛ የቀጠለች ሲሆን አሜሪካ በ29.2 ትሪሊዮን ዶላር፣ ህንድ ደግሞ በ16.2 ትሪሊዮን ዶላር ይከተላሉ። ጀርመን በ6 ትሪሊዮን ዶላር፣ ብራዚል በ4.7 ትሪሊዮን ዶላር እና ኢንዶኔዥያ በ4.7 ትሪሊዮን ዶላር፣ ፈረንሳይ 4.2 ትሪሊዮን ዶላር፣ እንግሊዝ በ4.2 ትሪሊዮን ዶላር በ10ሩ ታላላቅ ኢኮኖሚ መካተታቸውን ስፑትኒክ ዘግቧል።
ሩቅ ምስራቅ ኤስያ የቻይናና የታይዋን ውጥረት፣ ጠላት ኃይሎች ወደ ታይፒ እንዳይገቡ ለመከላከል የታሰቡ የተባሉት ግራጫ ቀጠና የሚባለው ስም የተሰጠው ስልጠና ዓላማው የፕሬዝዳንቱ ጽሕፈት ቤት ህንፃ፣ ታይፒ ዋና ጣቢያና ሌሎች ቁልፍ ቦታዎች መከላከል የሚያስችሉ እንደሆነ ያሳወቁት የታይፒ ጦር ኒውስ ታይፕ ባንኪዮን ዲስትሪክት ታይፕ 11 ዲስትሪክት ጋር የሚያገናኘው የዋይምባይ ድልድይ ልምምዱን በማቀላጠፍ በሚል ሙሉ በሙሉ መዝጋቱ ተገልጿል። እንደ ታይዋን ትሪቡን የዜና አገልግሎት ዘገባ ከሆነ ቻይና ኃይሎች ወደ ዋና ከተማ እንዳይንቀሳቀሱ ለማስቆም ያስቻለ የተባለ ልምምዶች ወታደሮች በ2 ሰዓት ውስጥ 690 ሜትር ርቀት ላይ ባለ አራት እርከን እገዳ ገንብተዋል። ቻይና ከሰሞኑም በታይዋን ዙሪያ የተቀናጀ የጦር ልምምድ ማድረጓን ተከትሎ ታይዋን ወታደራዊ ልምምድ ማድረግ ጀምራለች። ቻይና ከአሜሪካ ጋር በታይዋን ዙሪያ ውጊያ ሊገቡ እንደሚችል የቻይና ሚዲያዎች ዘግበዋል። ጦርነት ከሚፈሩ ህዝቦች መካከል አይደለንም፣ ብዙ ፈተና ተጋፍጠናል። ፕሬዝዳንት አህመድ አላሻ። ይህን የተናገሩት የሶሪያው ፕሬዝዳንት አህመድ አልሻራ ሐሙስ ማለዳ ባደረጉት ንግግር እስራኤል በሶሪያ በሲቪልና የመንግስት ተቋማት ላይ ያደረሰችው የቦምብ ጥቃት ህገወጥና የአሸባሪነት ተግባር ነው ብለውታል። ጦርነት ከሚፈሩ መካከል አይደለንም፣ በህይወታችን ብዙ ፈተና መጋፈጥ የቻልን ህዝቦች ነን ሲሉም አክለው ተናግረዋል። ፕሬዝዳንቱ አሁን ሁለት ምርጫ ከፊታችን ተደቅነዋል። ወደ እስራኤል ተቃውሞ ወደ ጦርነት መግባት ወይስ የውስጥ አንድነታችን ከውጭ ጣልቃ ገብነት መጠበቅ ብለዋል። ፕሬዝዳንቱ በንግግራቸው የድሩዝ ማህበረሰብ የሀገሪቱ አካል ናቸው፣ እነሱን መጠበቅ ቅድሚያ የሚሰጠው ጉዳይ ነው። ግጭት ለመፍጠር የሚፈልጉ ሙከራዎች እንጋፈጣለን። ሶሪያ የትርምስ ቦታ አትሆንም። ሶሪያ ወደ አዲስ የጦርነት እንድትገባ አንፈቅድም። ሶሪያን ለመከፋፈል የሚደረገው ማንኛውም ሙከራ ውድቅ ነው ብለዋል። በስዊድ ግዛት ያለውን የጸጥታ ሁኔታ የማስጠበቅ የሀገሪቱ ውስጥ ሽማግሌዎችና ሃይማኖት መሪ ኃላፊነት እንደሚወጡ ጥሪ አስተላልፈዋል። የራፋን እቅድ ውድቅ አደረገች። የሊባኖስ ጋዜጣ አልአክባር ዲፕሎማሲ ምንጮች ጠቅሶ እንደዘገበው በግብጽ ድንበር አካባቢ በራፋ ከተማ የሰብአዊ ካምፖች ማቋቋም የታቀደው እቅድ ውድቅ እንዳደረገች አሜሪካና እስራኤል አስታውቃለች። እቅዱ ከእስራኤል ጋር ለረጅም ጊዜ የቆየ የሰላም ጸጥታ ስምምነት የሚጥስ ነው ብላለች። ግብጽ በጋዛ ድንበር አቅራቢያ የድንኳን ከተማ ማቋቋም ፍልስጤማ የሚያፈናቅል እቅድ አድርጋ ትመለከተዋለች። በሐማስና በእስራኤል የሰላም ስምምነት እንዲፈጸም ጥረት እያደረጉ የሚገኙት የግብጽ የደህንነት ልዑክ የራፋ እቅድ እንደሚቃወሙና የግብጽ ብሔራዊ ደህንነት አደጋ የሚጥል ነው ማለታቸውን ዘገባው አስታውሷል።